ወንድሜ።
አትጥሪኝ።
ቆይ ግን አንተ አላበዛኸው?
ምን አልሽ?
ካወራን እኮ 3 ቀን ሆነ።
3 ቀን? ለምን 3 ዓመት አይሆነንም?
ኧረ እባክህ በቃ ይቅርታ።
ኧረ እባክሽ እንደዛ እየተጫወትሽብኝ ይቅርታ ትያለሽ እንዴ?
ኧረ እባክህ አንተ እንደዛ እያንገላታኝ እኔ ምን አልኩ?
እንጃልሽ።
እሺ እንታረቅና የቆሸሹትን ልብሶችን ሁሉንም አጥብልሃለሁ።
እውነት?
የምር ሁሉንም አጥብልሃለሁ።
እንደዛ ከሆነ ታርቀናል። እኔ ደግሞ ካርድ እገዛልሻለሁ።
ወንድሜ እንዴት እንደምወድ ታውቃለህ?
እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ ብቻ ነው የምትለኝ?
እና ሌላ ምን ልበልሽ?
የኔ ቆንጆ እህት በጣም ነው የምወድሽ ነው የሚባለው። እሺ
አይደል?
እሺ አንዴ አጉርሰኝ።
ሲጥም።
እቺንም ብላት። አንተ ግን አላሳዝንም? እህት አይደለም?
እሱማ ነሽ፣ ግን ምራቄ ተፍቼበታለሁ።
አፈር ብላ መርዝ ጠጣ። እሺ
ነይ እስኪ ልዩ አንድ አይነት እንጫወት።
ግን ማፋፈር አይቻልም።
እሺ
እሺ፣ ልዩ አንድ አይነት።
ልዩ።
Yes፣ አሁን የፈለግኩትን ነው ማዘህ።
ቀጥይ።
እቃውን አጥበህ ቤቱን አጽድተህ እማዬ ስትመጣ ቡና ታፈላለታለህ።
እግር ትበያለሽ።
አረ የኔንም ጨምረህ አንተው ብላ ዶማ። አሁን ልታፋፍር ነው?
እሺ ቀይሪልኝ።
አረ ባለፈው ያረከኝን ረሳኸው እንዴ? አንዴ እንኳን ከአምባሻው አጉርሰኝ ስለ ምን እንዳልከኝ ታውቃለህ?
እና
እናማ ሌላው ትዕዛዝ የሚሆነው ቆይ መጣሁ። ና ና ና ና፣ ሳትታዘዝ ወዴት ነው?
ምን ላድርገው?
ብስኩቱን እያጎረስከኝ ሚሪንዳውን ደግሞ ታጠጣኛለህ።
ምን?
ትዕዛዝ ትዕዛዝ ነው።
ኧረ ምረር ምረር፣ ኧረ ምረር ምረር።
አንዴ ልጠጣ።
ያው እስካሁን ስላጠጣኝ አመሰግናለሁ፣ ግን እንደባለፈው አይደረግም። ትምህርት ይሆነ አምጣው።
የተረገምሽ እሰራልሻለሁ። ቆይ።
የአጥሚትና የገንፎ እህል ወቀጣ ያለሽም ታስፈጋኛለች ማዘሯ። ማዘሯ አይበቃም?
ገና ነው። በደንብ ውቀጭ።
ይኸው ደቋል። ከፈለግሽ መተሽ እዩ። ይኸው።
ተወቅጦ ሙቷል። አልቀረብሽም። አይ እንደዚህ ነው የሚወቀጠው። እሺ እንደዚህ እንደዚህ ነው የሚወቀጠው።
ውይ እማዬ ረስቼው የሕክምናዬን ቀጠሮ። ቡርቴ እስቲ በእናትሽ ተነሽና ሰዓት ይልኝ።
እሺ 7:30 ይላል።
ውይ እማዬ ሰዓቱ ደረሰ፣ እንሂድ።
በይ አንቺ ጨርሺው። ቡርቴ ይሄን ዕቃ ሰብሰብ አድርገሽ አስገቢልኝ። አንቺ ደግሞ ቡና አፍልተሽ ጠብቂ።
Hello፣ ወይ የኔ ፍቅር በጣም ነው የናፈከኝ። አረ ቤት ውስጥ ሆኜ ነው ለጥ ብዬ በለው ማርያምን በለው። ወይኔ ጉዴ!
አላልኩሽም? አንድም ስራ ስራ ምን አልኩሽም? ይኸው ተቀምጣልሻለች። በቤት
ኧረ ማዘሯ፣ ኧረ ማዘሯ፣ እሺ ይቅርታ፣ እሺ።
አረማ በማርያም
ይቺ አትፈላትም። ሁሉ ጊዜ እንደዚህ ናት። ቆሻሻ። ጎሽ እግዚአብሔር ይስጥሽ። እምቢ ትላለች። እምቢ አትልሽም። በያት።
ማዘሯ ይቅርታ።
እማዬ በእናትሽ ይቅርታ አድርጊላት።
እኮ እንደ ህፃን ልጅ አደረገችኝ።
አይ ማዘሯ አጨክኝም እኮ በኔ። ይኸው ማዘሯ እየከፈትኩ ነው። ምንድን ነው?
ወይኔ እናቴ!
ምንድን ነው? ምንድን ነው?
አንቺ የላክሽው ልጅ ነው እንዴ? ካሴታውን አምጥቶ እየሮጠ ሄደ።
በዚህ ፊትሽ አስፈራርተሽ ነው የሚሆነው።
ይቅርታ የኔ ልጅ አስደነገጠች አይደል?
ኧረ ችግር የለውም ማዘር።
አሰለፍዬን ሰላም በልልኝ እሺ። በሉ ሳጥኑን ተሸከሙና ወደ ቤት ይዛችሁ ግቡ።
ኤይ ዛሬ አበደ ፊልም አለ። ሰብሰብ ሰብሰብ እያላችሁ ሲኒማ ገብቶ ፊልም ለማየት አቅሞ ካልፈቀደ በ20 ብር ብቻ ጸዴ የህንድ ፊልም ትርጉም ከማርያ ዮሴፍ ገባ ገባ እያላችሁ ገባ ገባ። ሮሚዮ እና ጁሊየት ይላችኋል። እንዳይቆረቆራት እቅፍ አድርጋት። ይመቻችሁ። ብርዝና እሱ ጋር ዱካስ ዱካስ በሉ። ይኸው ጋሼ ለእርሶም።
በቃ peace ሽ።
እና እንዳልኳችሁ ነው፣ ፍቅር እንደዚህ ነው። እናንተም እንደዛ ምሳሌ ሁኑ። እሺ? ምንም problem ምናምን ቢመጣ ሁላ በቃ አንተ ፍቅርህን ምናምን እሺ። እና ፊልሙ ደስ አይልም?
ምንድን ነው?
ምን አገባ? አሁን ፊልማችሁን አይታችኋል። ሳቢያን ፈጠን ፈጠን። ሀዬ አመሰግናለሁ። በቃ ቀጣይ ነው። እሺ ቀጣይ part አለው።
አሁን እቺን አምናችሁ ነው ፊልም እንዳየሱ ብር ከፍላችሁ የምትሄዱት? ያለቻችሁን ሙሉ ሰምቻለሁ። እንዳለ ሳክስ ነው።
አረ የምሩን ሳይሆን አይቀርም። አንቺ ታላግጭብናለሽ እንዴ?
ሰራሁልሽ። Bye።
ማዘሯ ስራ ተገኘ፣ ስራ ተገኘ።
የት ተገኘ?
ገና ሊፈትኑኝ ጠርተውኛል።
በይ ተታጥበሽ ውልቅ።
እሺ።
በይኔ ሄጃለሁ።
ፊልም ለመስራት ጉጉት አላት ተብዬ ነው እና እጄ ላይ የሆነ ጽሑፍ አለ፣ እሱን ልሞክርሽ ብዬ ነው።
አዎ ስለጠራችሁኝ በጣም ነው የማመሰግነው። ብታዩ ከልጅነቴ ጀምሮ ነው ፊልም መስራት የምፈልገው።
በጣም ትፈጥኛለሽ። አስጨርሽ እስቲ። ቀጥል boss።
እንደ audition እንዲሆንሽ አንድ character ልስጥሽ። አንዲት ልጅ በሆነ ሰው ተናዳ ትሰክራለች። እስኪ እሱን በይልኝ።
እሺ። እንደውም በጣም የሚያናድኝ ወንድም አለኝ። እሱን እያሰብኩ ነው የምሰራው። ይሄን ልውሰድ?
ይቻላል።
አጠገቤ ወደዛ በል። እንደዚህ ስክር ብዬ የመጣሁት ማንነትህን ልነግርህ ነው። ኬቢ፣ ሲጀመርም ፊትህ የጅል ነው። አንተ ራሱ ጅል ነህ።
በጣም ጎበዝ። አሁን አንድ ነገር ብቻ ነው የሚቀርሽ፣ እሱም ከኔ ጋር ቆንጆ የፍቅር ጊዜ ማሳለፍ።
በዚህ አይነት መንገድ ፊልም ለመስራት ብሞክር ኖሮ ድሮ ነበር የምሰራው። እሺ። እንደማስበው ብቻ እንዳይሆን።
ይቅርታ።
Ijoollee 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 አበረ ማዘሯ ባትኖር life bad ነበረ። ምንሼ ነው ማዘሯ?
ማርዬ።
እህቴ ምን ሆነሽ ነው?
ምንም አልሆንኩም።
ምን ሆና ነው?
እውነት ምንም አልሆንኩም።
ፊትሽ በልዞ ምንም አልሆንኩም።
ወድቄ ነው።
አትዋሽኝ። አሁንም ያ ሰውዬ ነው አይመታሽ?
እረፊ። በባልና በሚስት አይገባም። ነይ እስኪ።
አይገባም ማዘሯ፣ እሱን አሳይሻለሁ። ልክ ልኩን ነው እሺ ማሳየው።
ነይ አንቺ ልጅ አንቺ።
ልቀቂኝ ማዘሯ፣ ልሂድበት።
ኧረ ተይ አንቺ ልጅ ነገር እንዳታመጭብኝ። ተይ ተይ ስትባይ አታርፊም።
ተይ በቃ።
አልለቀውም። ቤተሰብ የሌለሽ መሰለ ሁሌ የሚደበድብሽ? ደግሞ አንቺ ነሽ እማዬ፣ የባልና የሚስት ወግ ነው እያልሽ እኛ እንዳንናገረው እያደረግሽ ነው።
ታዲያ እኔ ምን ላድርጋት? ትዳርሽን ፈተሽ እኔ ጋር ነይ ልበላት? በሆዱ ያለ ሕፃን ልጅ አባት ይጣል።
እኔ እንደዛ ማለት አይደለም፣ ግን ሽማግሌም ቢሆን ተልኮ ከዚህ በኋላ እጁን እንዳያነሳባት ማድረግ አለብን። ካለበለዚያ ግን አልለቀውም።
እሺ በቃ አሁን ቡና አፍሊ። እሷም ገብታ ትረጋጋ። ተነጋህል የቀመሰችም አልመሰለኝ።
የእሷነቷ ትርጉማት ፍታ ቅኔ ምንነት ሲገልጽ ይላል መዝገባት። እሷ እናት አገር ሕይወት ትዳር ልጅም ኩራት ፍቅር ማገር የቤት ስጦታም ናት።
ይኸው ማዘሯ።
መልከኛ ናት ታፈዛለች፣ ደሞ ይህን አውቃ ትስቃለች።